ታዲያስ አዲስ።
ተወዳጇ ወጣት አቀንቃኝ ለበዓል ዶሮዎችን አቅርባለች። የበጎ አድራጎት ድርጅቷን ማገዝ ለምትፈልጉም ጥሪ ታቀርባለች። ትልቅ ልብ ያላት አቀንቃኝ ነች።
ኪያ።
ኪያ ጠረፍ።
ከኛዎች መካከል።
እሱ አንደኛው ነው። ሌላው አድማጫችን ብዙ አልተመቸኝም፣ ሰዎች ይቀባበሉታል፣ እንዲህ አይነት ወሬዎች መዓት ናች ማት ይጠራሉ ለእኔ። 650 ሺህ ብር አካባቢ የተገመተው ሰንጋ ለገበያ ያቀረበ፣ ይሄ ለእኔ በፍጹም የማልቀበለው እንደ ጥሩም ነገር ሰዎች share ሲያደርጉ ስላየው ነውና እንደው አንድ በሏቸው ይላል 0929306284 ላይ።
ያ በርከት ያሉ መረጃዎች ናቸው እየመጡ ያሉት።
አዎ፣ ለነገሩ ያስኬዳል፣ ባፍ ይሄዳል እንደሚባለው በቃ 650 ሺህ ብር በቃ ሰንጋ ምናምን ብሎ ማውራት ማት እንደ መጥራት ነው።
I think መሀል ላይ ያሉ የደላሎች ወሬ ነው የሚመስለኝ አይደለ እንጂ በሻጭና በገዢ መካከል ላይ እንደዚህ አይነት ነገር አሳልፈን አናውቅም ትላለህ አይደለ?
እንግዲህ ሀሳቡ እንግዲህ አሁን በውጭ ይህንን አሁን ወደ ጃፓን ብሸጭው ወይ የሆነ ዶላር ቢያመጣ ጥሩ ነው። ወገን ላይ ግን አዎ።
ወገን ለወገን ላይ መጨካከኑ።
ዜና ከሆነ ይኸውልሽ የታላቁ የሆሳዕና ገበያ ነው። ሪከርድ ለመያዝ ነው ሀሳቡ። ወጣት ሚጥ እየታደለ እንግዲህ በእነዋሪ ከተማ ነዋሪ ነው። እንግዲህ አሁን ይሄ ወጣት ከብቶችን ያደልባል እና በ2016 በነዋሪ ከተማ አስተዳደር ከግማሽ ሚሊዮን ብር በላይ ያወጣል የተባለው በጣሙና በአይነቱ ልዩ የሆነ የጅሩ ሰንጋ በሬ ያደልበዋል ነው የተባለው። ስለዚህ ወጣቱ እንደሚለው ከሆነ ዘንድሮ 650 ሺህ ብር የተጠራው የጅሩ ሰንጋ አቅርቧልና ገዢዎች እየተጠባበቁ ነው። ጥሪው እንግዲህ 650 ሺህ ብር ነው እና ይህ በሰንጋ ይሸጥ የሆነ ነው እንግዲህ
ወይስ ዜና ሆኖ ይቀር የሆነ?
ሰው ሁሉ የሚቀባበለውና አድማጫችንም ተበሳጭቶ ላከልን ይሄ ነው።
እውነቱን እኮ ነው ግን።
አዎ፣ ስታስቢው
Fair አይደለም።
ለእኛ አሁን በጣም አስደሳቹ ዜና በ20 ሺህ ብር በሬ ቢሸጥ የሆነ መቀነስ ነው እንጂ 1 ሚሊዮን ሊባል ይችላል። አዎ፣ እና ይሄ እንግዲህ
I think እነሱም ለመረጃው ያህል ነው እኛ ይህንን በሬ ያሰብነው እንዳልከው በ20 ሺህ ነው Surprise ም ሊሆን ይችላል፣ አይታወቅም።
ብለው እንግዲህ ለማንኛውም እንግዲህ አድማጫችን ቅሬታ በተለይ ያበዱ ያበዱ ዋጋዎችን በመጥራት የበዓሉን ዋጋ ማስወደድ አዎ፣ እስከ 250 ሺህ ብር የተሸጡ በሬዎችን ባለፈው ወሬ ስንሰማ ነበረ።
አግባብ አይደለም።
አሁን አደገና እያየ ነው እኮ በእኛ እድሜ 30ና 40 ሺህ ብር ሲሸጥ የነበረው በሬ 1 ሚሊዮን ሊገባ ነው። የመኪና ዋጋ ያዝ አራት እግር
አይሆንም፣ አረ በጣም።
ትንሽ ይከብዳል። እንዲህ አይነት ዋጋ ከበድ ብሎ በተለይ ኤክስፖርት ተደርጎ ብንሰማ በዶላር ኪሳችን ቢገባ
ከብዙ አንጻር ደገፍ ታደርጉናላችሁ።
ወገን ላይ ወገን ወገን ይወጋ ወገኔ
አይሰራም። ወገ
ልትወጋ ነው። ስለዚህ ዘንድሮ እንግዲህ የበዓል ዋጋ በተለይ ረከስ ያሉ ነገሮች የምንሰማበት
ባዛሩም አለ፣ ሸመታው አለ።
ከዛ ውጭ ደግሞ በቃ ሩሩ የሆኑ ነጋዴዎች የሚበዙበት። አቤት በቃ እኔ በዘመኔ መቼም የስጋትን ጥግ አይተናል፣ የደስታውን ደግሞ ጥግ የምናይበት ለምሳሌ በጣም የተወደደ ነገሮችን ሰምተን እንግዲህ አፋችንን በአድናቆት እጃችን ላይ ደግሞ የሚያስጭኑ ደግሞ ረከስ ያሉ ዋጋዎችን ደግሞ የምንሰማበት እንጂ ጭራሽ የሚያባብ ጭራሽ stress
ያርግልን። አሜን ሌላ ተጨማሪ ችግር ኧረ እባካችሁ።
ስለዚህ ይሄ የአድማጫችን ጥቆማ ጥሩ ይመስላል።
ያ በጣም ትክክለኛ።
ሰላም፣ እንዴት ናችሁ? ጠረፍ ካሳሁን ነኝ። ይህ የምትመለከቱት በቂርቆስ ክፍለ ከተማ በወረዳ 11 ስር የሚገኘው የመክሊቴ ለኢትዮጵያ በጎ አድራጎት ድርጅት የዶሮ ማርቢያ ቦታችን ነው። ዛሬ ለምሳ ሰብሰብ ብለናል። በዛ ላይ ነው ቦታውን ላስተዋውቃችሁ በሚል ነው። አብራችሁ ያ የት ናችሁ? የት ናችሁ? ማቅዲ ትባላለች። By the way እዚህ በዶሮ እርባታው ስር 10 እናቶች ናቸው ያሉት። እሺ፣ 10 የልጅ እናቶች ናቸው። ከነሱ ውስጥ አንዷ ናት መቅዲ፣ መቅደስ ትባላለች። ውስጥ እንገባለን። እዚህ ደግሞ ያሉትን ማረፊያ ቦታችን ቃል ያለች እዚህ ጋር ሰላም አትሉ ምንድን ነው እንትን መስኪ ያለች እና ልጆቻችን አሉ።
ዛሬ አራታችን ብቻ ነን ያለነው። ቅዳሜ ምሳ እንጋብዛችኋለን። እሺ፣ ማንም እንዳይቀር በጎ ፈቃደኞችን እንፈልጋለን። ቅዳሜ ዕለት እንሰበሰባለን፣ ምሳ እንበላለን። እዚህ ዶሮ የምገዙን ሰዎች እንጋብዛለን። እንቁላል አለን ወንድም የሚሸጥ እዚሁ አንድ ሶስት ማህበር ነው እዚህ ጋር ያለው። ሰብሰብ ብለን ከማህበረሰቡ ጋር ምሳ በልተን ቡና ጠጥተን በደንብ ስለ መክሊቴን ስለጎደላቸው ነገሮች፣ የእናንተን እገዛ ስለሚያስፈልጋቸው ነገሮች፣ እንዲሁም ወደፊት እንዴት ነው ድጋሚ ወደ ጎዳና እንዳይሄዱ የምናደርገው የሚለውን part አብረን የምናወራበት ቀን ነው ቅዳሜ ዕለት። ዛሬ ትንሽ ልጆች ያሉበት ምክንያት ለቅዳሜ ስለሆነ የምንገባበዘው ለዛ ነው። ውስጥ ዶሮቻችንን ላስጎብኛችሁ። Shelter ኣችን ይሄን ይመስላል። ይሄ የእናቶች ዶሮዎች ይሄን ይመስላሉ። እዚህ ነው ያሉት። እዚህ 250 ዶሮ አለ። የሚቀጥለው shelter ላይ አሳያችኋለሁ። እዛም 250 ዶሮ አለ። በቋሚነት የሚረዳን ሰው እስክናገኝና ድርጅት እስክናገኝ የልጆቹ ህይወት በዚህ መልክ ነው የሚቀጥለው። ስራ ለመስራት እንሞክራለን። ስራ እናመቻቻለን። ጥቃቅን የሚባሉ ወጪዎቻቸውን ለማገዝ እንሞክራለን። አቅሜ እሱ ስለሆነ እኔ በአሁን ባለሁበት ሁኔታ ግን ይህንን የምታግዙን ሰዎች ካላችሁ life ኣቸውን አንዴና ለመጨረሻ መቀየር እንችላለን። ማገዝ የምትፈልጉ በተቻለ መጠን ልባችሁ ብሩህ የሆነ ኢትዮጵያውያን ብቻ መክሊቴን ትልቅ ቦታ አድርሰን እነዚህ ልጆቻችንን ትልቅ ቦታ አድርሰን ነገ የምናርፍበትን እግዚአብሔር የምናመሰግንበትን ነገር እንስራ እላለሁ። ይሄ የኔ የእህታችሁ ጥሪ ነው። በተረፈ ከልብ አመሰግናለሁ። ቅዳሜ እንድትመጡ አብረን ምሳ እንድንበላ፣ ቡና እንድንጠጣ፣ በአካል ቡና እንድንጠጣ እንዲሁም ደግሞ እንድንማከር ያዘጋጀሁት ቀን ነው። የፊታችን ቅዳሜ ይህን ታደርጉልኛላችሁ። በዚህ አጋጣሚ ሳልናገር ማለፍ የማልፈልገው አንድ ነገር፣ በዚህ ሰሞን ብቻ ቪዲዮአችንን አይታችሁ አግዙን የሚለውን ጥሪያችንን ሰምታችሁ የደረሳችሁልን፣ መኖ የገዛችሁልን ስማችሁን ከታች mention አደርገዋለሁ። ስለምታውቁ ያገዛችሁን ሰዎች ከልብ አመሰግናለሁ። ምናልባት ስማችሁን እንድጠራ ፈቃደኛ ካልሆናችሁ ብዬ ነው ማልጠራው ያለሁት። ለጊዜው የተወሰነ መኖ ገዝተውልን የነበሩ ሰዎች ስላሉ ማመስገን ስላለብኝ ነው። በጣም አመሰግናለሁ ከልብ። አሁንም ግን 15 ቀኑን እንድንወጣው እንድንዘልቀው የእናንተ እገዛ ያስፈልገናልና ቃል የገባችሁልን ሰዎች please ቃላችሁን እንድትፈጽሙልንና ለፋሲካ በደስታ ድጋሚ እንድንገናኝ አደራ እላለሁ። በጣም አመሰግናለሁ።
የጎዳና እህቶቻችን ባላችሁ።
ሰላም፣ እንዴት ናችሁ? ጠረፍ ካሳሁን ነኝ። ይህ የምታዩት ደግሞ በመክሊቴ ለኢትዮጵያ በጎ አድራጎት ድርጅት እንዲሁም ደግሞ በቂርቆስ ክፍለ ከተማ እገዛ ያገኘነው በእርዳታ የተገኘ የዶሮ ማርቢያ ነው። የምታዩቸውን ዶሮች ከዛሬ 2 ወር በፊት እንደዚሁ በእርዳታ ነው የተሰጡን ማለት ነው። እዚህ ስራ ላይ የሚሰሩት ከቤን ጨምረው 10 የልጅ እናቶች ወይም ደግሞ ከጎዳና ላይ በርትተው የተነሱ እህቶቻችን ናቸው የሚሰሩበት ማለት ነው። ዛሬ እዚህ ያለነው ላለፈው 2 ወር ስናሳድጋቸው የነበሩት እነዚህ ዶሮዎች በመኖ እጥረት እየሞቱብን ስለሆነ ማለት ነው። የተሰጡን ዶሮዎች 250 ጫጩቶች ነበሩ። አሁን ግን almost ወደ ስምንት ዶሮዎች ሞተውብናል። ስለዚህ መኖ አልቆብናል። ይህንን ማገዝ የምትችሉ ሁሉ፣ ስለ መክሊቴ የምታውቁ ሁሉ ጥሪያችንን ለማቅረብ ነው ዛሬ ያለው። ፋሲካን ከኔ ጋር ታከብሩ የነበራችሁ ሁላችሁም፣ ቲክቶክ ላይ የማውቃችሁ፣ social media ላይ ያላችሁ፣ ከዛ ውጭ ያላችሁ፣ ይህን በጎ አድራጎት ድርጅት ከዚህ በፊት ስታግዙ የነበራችሁ ሰዎች ጠቅላላ።
እኔ ማለት የምፈልገው ይኸው ምንም የለንም፣ ባዷችንን ያለነው። ነገ ጎዳና መውጣታችንም አይቀርም። ይህንን ደግሞ ካላገዛችሁ፣ በትንሹ እንኳን ካላገዛችሁ ያው ነገ ሌላ ህይወት ውስጥ ነው የሚገባው። ብዙ ህይወት ውስጥ ያሉ ሴቶች አሉ። ከዛ ውስጥ ወጥተን እዚህ ጋር የገባን እንሻሻላለን፣ ለልጆቻችን ለነገ አርአያ እንሆናለን ብለን ግን ባላችሁ
በቀን ምን ያህል ነው የሚበሉት?
በቃ የሚበሉት ራሱ ምንም ስለሌላቸው ቢያንስ በቀን 36 ኪሎ ነው የሚበሉት እና በወር ሲታሰብ 50 ሺህ ብር ነው የሚመጣው። እና ከዛሬውም ጀምሮ ብዙ ነገር በቃ በጣም ከባድ ነው እና እናንተ ባላችሁ እስከ ዛሬ 15 ቀንና 3 ሳምንት የቀረው ነገር ደግሞ እናንተ እንደማትጨክኑብን እናውቃለን።
2 ወር ከምናምን በርትተናል። ቲክቶክ ላይ የሚያገዛችሁን ሰዎች አላችሁ፣ መኖም ያላችሁ ሰዎች መኖ ብታመጡልን በጣም ደስ ይለናል። ልታግዙን የምትፈልጉ ሰዎች ከታች ባስቀመጥኩላችሁ የመክሊቴ ለኢትዮጵያ በጎ አድራጎት ድርጅት የአጭር የንግድ ባንክ ቁጥር ልታግዙን ትችላላችሁ። አመሰግናለሁ።
ሀሳብ ነው ያነሳው።
ሌላው ወሬ ምናልባት ያው ቀደም ሲልም አንስተነዋል። በእኛዎች እናውቃታለን ጠረፍን።
ካሁን በፊትም መክሊቴን የተሰኘ በጎ አድራጎት ስራ ላይ የተሰማራ NGO መስረታ እንደነበር በእኔም show ላይ መታ ተናግራለች። አሁን ከበዓሉ ጋር በተገናኘ ወደ 10 እናቶች ሰብሰብ ብለው እንግዲህ ዶሮ እያረቡ ነው እና እንግዲህ እሷ እንደምትለው ከሆነ መክሊቴን ኢትዮጵያ NGO ለበዓሉ ዶሮዎችን በደንብ በስፋት እንደውም በጣም በቃ እርዳታ ሁሉ ያስፈልጋቸዋል። እነዚህ እናቶች ከጎዳና ላይ የተነሱ ናቸው። የእኛን ኑሮ ለማቅለል አሁን ዶሮ እያረቡ ነው እና የእኛንም እገዛ ይፈልጋሉ። እንደውም አንዳንድ የተለቀቁ ቪዲዮችን እያየው ነበረ።
ግን ሙሉ አድራሻና የምናገኝበት አካባቢ ቢኖር ገዝተን በዛው
በረከት ውስጥ ይኸውልሽ እሷ ራሷ
ይህ የምትመለከቱት በቂርቆስ ክፍለ ከተማ በወረዳ 11 ስር የሚገኘው የመክሊቴን ለኢትዮጵያ በጎ አድራጎት ድርጅት የዶሮ ማርቢያ ቦታችን ነው። ዛሬ ለምሳ ሰብሰብ ብለናል። በዛ ላይ ቦታውን ላስተዋውቃችሁ በሚል ነው። አብራችሁ
እያስጎበኘች ነው።
እያስጎበኘች ነው።
ማግዲ ትባላለች። By the way እዚህ በዶሮ እርባታው ስር 10 እናቶች ናቸው ያሉት። እሺ፣ 10 የልጅ እናቶች ናቸው። ከእነሱ ውስጥ አንዷ ናት መቅዲ፣ መቅደስ ትባላለች። ውስጥ እንገባለን። እዚህ ደግሞ ያሉትን ማረፊያ ቦታችን ቃልዬ ያለች እዚህ ጋር ሰላም አትሉ ምንድን ነው? መስኪ ያለች እና ልጆቻችን አሉ። ዛሬ አራታችን ብቻ ነን ያለነው። ቅዳሜ ምሳ እንጋብዛችኋለን። እሺ፣ ማንም እንዳይቀር በጎ ፈቃደኞችን እንፈልጋለን። ቅዳሜ ዕለት እንሰበሰባለን፣ ምሳ እንበላለን። እዚህ ዶሮ የሚገዙ ሰዎች እንጋብዛለን።
ጥሩ የበዓል ቀን። ዶሮ እንድትገዙ ተጋብዛችኋል።
የሚሸጥ እዚሁ አንድ ሶስት ማህበር ነው እዚህ ጋር ያለው። ሰብሰብ ብለን ከማህበረሰቡ ጋር ምሳ በልተን ቡና ጠጥተን በደንብ ስለ መክሊቴ፣ ስለጎደላቸው ነገሮች፣ የእናንተን እገዛ ስለሚያስፈልጋቸው ነገሮች፣ እንዲሁም ወደፊት እንዴት ነው ድጋሚ ወደ ጎዳና እንዳይሄዱ የምናደርገው የሚለውን part አብረን የምናወራበት ቀን ነው ቅዳሜ ላይ።
አዎ፣ ልቧ በጣም ትልቅ ነው።
Nice በጣም።
እንግዲህ ጠረፍን የምናውቃት ኪያን በእኛዎች ስራ ነው፣ አብራ በጋራ በመስራት ነው። መክሊቴን ኢትዮጵያ ደግሞ ያቋቋመችው ተቋም ነው። እናቶች ላይ የሚሰራ ነው። እነዛ እናቶች አሁን ቅድም አሁን እንደሰማነው አይነት ብድ ያለ ዋጋ እንዳይመጣ ዶሮ እያረቡ አዎ ለበዓል እያቀረቡ ነው። ግዙን።
እናቶቻችንን እየደገፍን አላማውንም እየደገፍን።
እንዲሁም በጣም በሚገርም ሁኔታ እንደውም ዶሮ ከመብዛቱ የተነሳውን እየሞተባቸው ነው እና ይህን እያሉ ነው። እስኪ ስሚያቸው፣ በጣም እንተጋገዝ እያሉ ነው።
ሰላም፣ እንዴት ናችሁ? ጠረፍ ካሳሁን ነኝ። ይህ የምታዩት ደግሞ በመክሊቴ ለኢትዮጵያ በጎ አድራጎት ድርጅት እንዲሁም ደግሞ በቂርቆስ ክፍለ ከተማ እገዛ ያገኘ ነው። በእርዳታ የተገኘ የዶሮ ማርቢያ የምታዩቸውን ዶሮች ከዛሬ 2 ወር በፊት እንደዚሁ በእርዳታ ነው የተሰጡን ማለት ነው። እዚህ ስራ ላይ የሚሰሩት ከቤን ጨምረው 10 የልጅ እናቶች ወይም ደግሞ ከጎዳና ላይ ተነስተው የተነሱ እህቶቻችን ናቸው የሚሰሩበት ማለት ነው። ዛሬ እዚህ ያለነው ላለፈው 2 ወር ስናሳድጋቸው የነበሩት እነዚህ ዶሮዎች በመኖ እጥረት እየሞቱብን ስለሆነ ማለት ነው። የተሰጡት ዶሮዎች 250 ጫጩቶች ነበሩ። አሁን ግን almost ወደ ስምንት ዶሮዎች ሞተውብናል። ስለዚህ መኖ አልቆብናል። ይህንን ማገዝ የምትችሉ ሁሉ፣ ስለ መክሊት የምታውቁ ሁሉ ጥሪያችንን ለማቅረብ ነው ዛሬ ያለው። ፋሲካን ከኔ ጋር ታከብሩ የነበራችሁ ሁላችሁ ቲክቶክ ላይ የማውቃችሁ
በጣም ደስ የሚለው ዶሮም ታቀርባለች፣ ከችግረኞች ጋር ደግሞ በዓልን አብራ ታከብራለች።
ታከብራለች። I think ቲክቶክ ላይ social media ዎቿን የማየት እድል ነበረኝ እና live ላይ እንደውም ረጅም ጊዜ ርዕስ አርጋ ከጎዳና ልጆች ጋር በተያያዘ እንዲሁም ድጋፍ ስለሚያስፈልጋቸው እናቶች አድማጭም የሚከተሏትንም ሰዎች እያስገባች ታወያይ ነበር።
ስለዚህ የኪያን የቲክቶክ አድራሻ፣ ፌስቡክ በመከተል ኢንስታግራም ላይ ትገኛለች። ለበዓል ትልልቅ ነገሮችን አስበዋል። በዚህ በኩል የሽያጭ ዶሮ ቀርበዋል። በዚህ በኩል ከተቸገሩ ወገኖች ጋር አብራ የማሳለፍ ነገር አለ። እናቶችን ሰብስባ መልካም ነገሮችን እየሰራች ስለሆነ ለኪያ አለን።
ለዓላማዋ አለን ማለት ነው።
በዓል እኮ ነው።
Yes.
እስኪ ከኪያ ዘፈን ተይዥ ያለውና ድምጥ ከዛ በኋላ እንመለሳለን። በኋላ።